ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጥለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን በወቅታዊ ጉዳዮች ዙሪያ ያለንን ምልከታ ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ዝግጅት እናልፋለን። በትናንትናው ዕለት እስከሰራኋቸው ሁለት ፕሮግራሞች መካከል አንዱ በሰበሰበው ዶላር እስከ ሰብሳቢነት ቦታ ላይ የተቀመጠ በታታኝ በሚል ርዕስ ስለ እስክንድር ነጋ አንድ ፕሮግራም ሰርቼ ነበር እና በዛም ፕሮግራም ቅር የተሰኛችሁ ወገኖችም አላችሁ፣ የደገፋችሁኝ ወገኖችም አላችሁ። እኔ በነገራችን ላይ መታወቅ ያለበት ነገር የትናንቱን ቪዲዮ ወይም የትናንቱን ፕሮግራም ስሰራ የአጀንዳ እጥረት ስላጋጠመኝ አይደለም መናገር የምፈልገው ማለት ነው። አጀንዳ በአማራ politics ውስጥ ነፍ ነው። የትናንቱን ፕሮግራም የሰራሁት ግዴታ ልንታገላቸው ከሚገቡ ኃይሎች መካከል አንዱ እስክንድር ነጋ ነው ብዬ በማመን የተነሳ ነው። ያለፉን ጊዜ የአማራን ትግል ውስጥ obstacle ሆነው የተከሰቱ ኃይሎችን ስተነትን ወይም ስመለከት በዋናነት ያገኘሁት እስክንድር ነጋን ስለሆነ ነው። ከብአዴን በማስከተል ልንታገለው የሚገባ ሰው እስክንድር ነጋ ነው ብዬ በማመን የተነሳ ነው እንጂ አጀንዳ እጥረት፣ ይሄ መከፋፈል ምናምን ጉዳይ አይደለም። በነገራችን ላይ ከፋፋይን መታገል በራሱ አንድነትን ማበረታታት እንጂ እንደ መከፋፈልም የሚቆጠር አይደለም። ከፋፋይን ነው እየታገልኩ ያለሁት። በአማራ ትግል ውስጥ እስክንድርን የማይታገሉ ሰዎች የአማራን ክፍፍል የሚደግፉ ናቸው። እስክንድር እኮ already አማራ ሜዳ ላይ survive ማድረግ የቻለው በፋኖች መካከል የተፈጠረውን ክፍፍል ተጠቅሞ ነው። በጎጃምና በጎንደር መካከል ያለውን ብአዴን ወለድ የሆነ ክፍፍል፣ ምክንያት አልባ ክፍፍል፣ specially በዚህ በፖለቲካ elite ኡ መካከል ያለው ማለት ነው። እሱን ተጠቅሞ ስልጣን ላይ መቀመጥ የቻለ ሰው ነው እና ህልውናውም ያለው በአማራ ክፍፍል ላይ ነው፣ በፋኖ ክፍፍል ላይ ነው። ስለዚህ ይሄ የመከፋፈል ጉዳይ አይደለም። የመከፋፈል ጉዳይ ሳይሆን አማራን አንድ የማድረግ ጉዳይ ነው። ከፋፋዎችን የመታገል ጉዳይ ነው። ከዛ ውጭ እስክንድር መቼም ቢሆን ደግሞ በአማራ ትግል ውስጥ ያለውን ልዩነት ትቶ ወደ መሀል ይመጣል። እኔ ተሸንፌ አማራ ያሸንፍ በሚል አስተሳሰብ ወንድሞቹ ጋር አብሮ መስራት ይጀምራል ተብሎ እስካሁን ድረስ ብዙ ጊዜ ተሰጥቶታል። ግን የሚሆን አይደለም። የሚሆን ስላልሆነ ግዴታ ከብአዴን ኃይሎች ባልተናነሰ መልኩ ልንታገላቸው የሚገቡ እስክንድርና ደጋፊዎቹ፣ social media ላይ ያለውን ደጋፊ ማለት ነው፣ ልንታገለ ይገባል። ይህ በማሸማቀቅ የተለያዩ cartoons ና animation በመስራት እያየው ነበር ትናንት። ቪዲዮዎች በጣም የሚያዝናኑ ናቸው። እኔንም የሆኑ ኃይሎች ጋር ደባልቀው የሰሩትን ቪዲዮ አይቻለሁኝ። ግን እንደፈለጋችሁ ልታደርጉ ትችላላችሁ። እስክንድርን ልንታገለው የሚገባ ኃይል ነው። ምክንያቱም ብአዴን እኮ ሳይበር ላይ team የለውም እኮ። ምድር ላይ ሚኒሻ አለው፣ አድማ በታኝ አለው፣ ለዛ ደግሞ ፋኖ አለ። አሁን የብአዴንን politics እያራመዱ ያሉ ኃይሎች እነማን ናቸው ካላችሁ በእስክንድር ጀርባ የተጠለሉ ኃይሎች ናቸው። የብአዴንን አጀንዳ እያራገቡ ያሉት፣ የአማራ የክፍፍል ምንጭ ሆነው ሳይበሩንም የከፋፈለው፣ እስር ቤት የከፋፈለው፣ እስር ቤት እኮ ከፋፍሏቸዋል እስክንድር። እስር ቤት ያሉ ወንድሞቻችን አንዳንዶቹ እንደውም አካላዊ ጥቃት እስከ መደራረስ ሁሉ የሚደርስ ቅራኔ ውስጥ ገብተዋል። ግማሹ እስክንድር ግማሹ የምናምን እየሆኑ ማለት ነው። አማራዎች ተብለው የታሰሩ ወንድሞቻችንን እስር ቤት ገብቶ የከፋፈላቸው እስክንድር ነጋ ይባላል። ሳይበር ላይ ትናንትና በአንድ ሆነን ስንታገል የነበርን ሰዎችን ፌስቡክ ላይ፣ ትዊተር ላይ፣ የተለያዩ platform ኦች ላይ የከፋፈለን ሰው እስክንድር ነጋ ይባላል። ምድር ላይ ያሉ ፋኖዎችን የከፋፈለው ሰውዬ እስክንድር ነጋ ይባላል። ይሄ መታወቅ መቻል አለበት። እስክንድር survive እንዲያደርግ የጎጃም ፋኖና የጎንደር ፋኖ ወደ አንድ መምጣት የለበትም። ምሬና ኮሎኔል ፈንተው አብሮ ለመስራት ተመካከሩ፣ ተነጋገሩ የሚል ጉዳይ ለእስክንድር ነጋ እንደ threat የሚታይ ነው። ዘመነና ማስሬ፣ መከታውና ኢንጂነር ደሳለኝ፣ ባየና ሀብቴ plus ሰለሞን አጣናው እነዚህ ልጆች ተነጋገሩ፣ በአንድ ለመታገል ወሰኑ የሚሉ ዜናዎች ለእስክንድር ነጋ threat ናቸው። እስክንድር ነጋ survive የሚያደርግ ኮሎኔል ፈንታውና ምሬ ወዳጆ ተለያይተው መቆየት አለባቸው። ደሳለኝና መከታው በፍጹም አብሮ መስራት የለባቸው። በጎጃምና በጎንደር መካከል ያለው ልዩነት እየሰፋ የመጣው ምክንያት የለሽ ልዩነት በደንብ መንቦርቀቅ መቻል አለበት። እነ ባየና እነ ሰለሞን መነጋገር የለባቸው እስክንድር survive እንዲያደርግ። እነ ዘመነና ማስሬ እንደ ባላንጣ እንደ ባላንጋራ መተያየት አለባቸው። ወደ አንድ ከመጡ በቃ የእስክንድር ጉዳይ አበቃለት አበቃለት። ስለዚህ ይህንን ኃይል ያልታገልን ማንን ልንታገል እንችላለን? እስካሁን ድረስ እኮ አማራ ትግል ውስጥ ብላችሁ አስቡት፣ 2 ዓመት ሆኖ ከ2 ዓመት ውስጥ ቢያንስ አንድ ዓመቱን የበላው ማነው ብትሉ እስክንድር ነጋ ነው። የሚገርም ገንዘብ ሰብስቦ ገባ። በጣም በርካታ ገንዘብ። ያ ገንዘብ አንድ ጦር የሰለጠነበት የለም። ራሱ የሚመራው ጦር የለም፣ ያደራጀው ጦር የለም። በቃ አማራን ለመከፋፈያ ቁጭ ብሎ ብቻ እከሌ ጥሎ ሊሄድ ነው ሲባል ስልክ ይደወላል ማለት እንዴት ነህ፣ ደህና ነህ ወይ፣ ምን አዲስ ነገር አለ? እንደ እስቲ ፋይናንስ እኮ የተወሰነ እጃችን ረጠብ ብሏል፣ ስንት እንልቀቅላችሁ? እንደገና ገንዘብ በጨቅ አድርጎ 6 ወር ማቆየት፣ በየመንፈቁ በየሩብ ዓመቱ የሆነች ገንዘብ በተን በማድረግ አስሮ የማስቀመጥ ስራ ነው እየሰራ ያለው። እና ታዲያ እስክንድርን ያልታገልን ማንን እንታገላለን? Personally እስክንድርን እናከብረዋለን፣ ባለፈው ታሪኩ እናከብረዋለን፣ እናደንቀዋለን። ከዛ ውጭ ግን ማን ስለሆንክ ነው አንተ ትግል ሜዳ ላይ ያለን እንትን እንዴ? የብአዴን ሚኒሻ እና አድማ በታኝም እኮ ትግል ሜዳ ውስጥ ነው ያሉት። ትግል ሜዳ ውስጥ መገኘት በራሱ የሚያስከብር ከሆነ አድማ በታኝና ሚኒሻንም መተቸት የለብንም የለብንም። ትግል ሜዳ ላይ ያሉ የሚኒሻ አሰልጣኞችን፣ የሚኒሻ መሪዎችን፣ የአድማ በታኝ መሪዎችን ልንተቻቸው አይገባም። በቃ ትግል ሜዳ ውጭ ያለ ሰው ትግል ሜዳ ያለን መተቸት የለበትም ከተባለ ማለት ነው። እስክንድር እየሰራ ያለው ስራ ጸረ አማራ ስራ ነው። ጸረ አማራ የሆነ ስራ ነው እየሰራ ያለው። ስለዚህ ጸረ አማራ ስራ እየሰራ እስከሆነ ድረስ የሚሰራው ስራ በእኔ አመለካከት ከብአዴን የተለየ አይደለም። የአማራ ጥቃት ያንገበገበው፣ የአማራ ላይ ሲፈጸም የነበረው በደል ያቃጠለው ሰው መስሎ ትግል ሜዳ ላይ ገብቶ ውስጣችን ገብቶ ሽባ አድርጎ አስቀምጦታል። ትናንት ወዲያ የወጣውን የአማራ ፋኖ በሸዋ ያወጣውን መግለጫ ራሱ ብታነቡት የምትረዱት ይህንን ነው። መካከላቸው የገቡ የበግ ለምድ የለበሱ ተኩላዎች እያሉ ነው የገለጹት። ስለዚህ ይህን ሰውዬ ልናከብረው ሞከርን፣ ያለፈውን ነገሩን consider አድርገን ብዙ treat ልናደርገው ሞከርን። እሱ የሚሰማ አይደለም። እብሪት ውስጥ ነው ያለው፣ እብሪት ውስጥ ነው ያለው፣ እልክ ውስጥ ነው ያለው። የአማራ የህልውናውን ጉዳይ ረስቶታል። የውጊያ ጉዳይ ረስቶታል። ሁሉን ነገር እኮ ረስቶታል። በነገራችን ላይ ትግል ሜዳ ላይ ሁሉን ነገር ማለት ነው። እሱ ብቻ አንድ ጎጆ ውስጥ ተቀምጦ በቃ ሊቀመንበር ሆኖ የሚቀጥልበትን ገንዘብ በዚህ በዚህ እየበተነ እሱን ነው እየሰራ ያለው። እኔ የምልህ አንዳንድ ጊዜ እኮ ፖለቲካውን lead እያደረገ ቢሆን እስክንድር ውጊያውን ገብቶ ለምን አልመራም እያልኩ አይደለም። ፖለቲካውን ራሱ lead እያደረገ አይደለም አይደለም። በቃ በጣም ቁንጽል የሆነች activity ውስጥ ተወጥሮ ነው ያለው። ለምሳሌ አብይ አህመድ የሚያደርገውን ተመልከቱ። አብይ አህመድ አሁን አገር እየጠበቀ አይደለም። ስርዓቱን ራሱ እየጠበቀ አይደለም። Even ብልጽግና የሚባለውን ፓርቲ እየጠበቀው ነው ማለት አይቻልም። አገሩን ጉዳይ ትቶታል። Only thing እየጠበቀ ያለው አብይ ምንድን ነው? ወንበሩን ነው እየጠበቀ ያለው። ወንበሩን፣ የራሱን ስልጣን ብቻ ነው እየጠበቀ ያለው። በተመሳሳይ መልኩ እስክንድርንም ስትመለከቱ ያልጨበጠውን ስልጣን እየጠበቀ ታገኙታላችሁ። ይሄ የብአዴን በየቦታው የሚቀፈቅፈው አድማ በታኝ ሚኒሻ የአማራን ትግል በማስተጓጎል ረገድ ምን አሉታዊ ጎን አለው? የፋኖ ትግል ወዴት እየሄደ ነው? እንዲህ shape እናድርገው ምናምን የለም የለም። በቃ ዋናው ነገር ምንድን ነው? እነዛን ልጆች ሽባ አድርጎ አስቀምጦ ትናንትና ኃይለኛ ተዋጊ የነበሩ ልጆችን ዛሬ ከውጊያ ሜዳ ውጭ አድርጎ የራሱን ስልጣን የማጠናከር ሂደት ውስጥ ነው ያለው። ስለዚህ እስክንድርን መታገል ያስፈልጋል። እስክንድርን ስንታገል ደግሞ ደጋፊዎቹንም ጭምር ማለት ነው። በነገራችን ላይ የእስክንድር ደጋፊዎች ምን አይነት ናቸው? ምን አይነት ናቸው? እስኪ አንድ ባንድ እንመልከታቸው። የእስክንድር ደጋፊዎችን ልብ ብላችሁ አይታችሁ ከሆነ አንደኛ የአማራን ብሔርተኝነት የሚጠሉ ናቸው። ሁሉም የሚያመሳስላቸው ነገር ብትመለከቱ የአማራ ብሔርተኝነት በጥላቻ የሚመለከቱ ናቸው። የአማራ ብሔርተኝነት አይደለም። በአማራ ብሔርተኝነት ትግል ውስጥ ጀግኖች እንደ icon የምንቆጥራቸውን ሰዎች ከመጠን በላይ የሚጠየፉ፣ ስማቸውን የሚያጥላሉ፣ የሚያንቋሽሹ ናቸው። ሁሉንም ተመልከቷቸው ማለት ነው። ከዛ ውጭ ማንነት አልባዎች ምናልባት ከሁለት ዘር ስለተወለዱ ሊሆን ይችላል፣ ከሶስትም ተወልደው ሊሆን ይችላል። I don't know፣ ግን ማንነታቸውን መናገር የማይፈልጉ፣ ማናችሁ ሲባሉ ኢትዮጵያዊ ነን የሚሉ፣ በሴት አያቴ ከእንትና ነኝ፣ በወንድ አያቴ፣ በአባቴ፣ በእናቴ እያሉ የሚከፋፍሉ እና እከሌ ተብሎ ሊገለጽ የሚችል ማንነት የሌላቸው ናቸው። ከዛ ውጭ የአማራ ትግል ግብ እንዳይመታ የሚሹ፣ አማራ አሁን የለኮሰው ትግል አለ። ያ ትግል ወደ አንድነት እንዳይመጣ፣ የተናበበ የሚመጋገብ ትግል እንዳይለኩሱ የሚፈልጉ ኃይሎች ናቸው። በዚህ ጀርባ የእስክንድርን profile picture አድርገው የብአዴን ደጋፊዎች ገብተዋል፣ የብልጽግና ደጋፊዎች ገብተዋል፣ ጸረ አማራ ኃይሎች በአጠቃላይ ገብተዋል ማለት ይቻላል። የአማራ ጥያቄዎች ራቁ አይቀበሉም የአማራን ጥያቄዎች። እና ሲታገሉ የምታዩዋቸው ለእስክንድር ስልጣን ብቻ ነው፣ ለአማራ አይደለም። እነሱ ውስጥ ገብታችሁ የአማራን ትግል የአማራን ጥያቄ አታገኙትም። ሁሌ ሀሳባቸው እስክንድር እንዴት ያሸንፋል ነው። ደግሞ እንደማያሸንፍም ያውቁታል። እስክንድርን ተጠቅመን እንዴት የአማራን ትግል ተሸናፊ እናድርገው ነው ውስጡ ፈልቅቃችሁ ስታዩት የምታገኙት እውነታ ማለት ነው። እና ከአማራ ጥያቄዎች የራቁ ለምን? አማራ የህልውና ፈተና አጋጥሞት ነው ወደ ጦርነት የገባው። አማራ አገር አልባ ሆኖ ነው፣ ተንቀሳቅሶ የመኖር መብቱን ተገፎ ነው፣ በህገ መንግስቱ ሳይቀር ተጠቂ ተደርጎ ነው። የእኩልነት፣ የነፃነት፣ የማንነት ጥያቄውን የሚመልስለት አጥቶ ነው ብለው የሚያምኑ ቢሆኑ ኑሮ አይ ከትልቁ figure ወርደን እስክንድር ላይ አንንጠለጠልም ይሉ ነበር። ትልቁ figure ላይ ትኩረት ያደርጉ ነበር። አማራ የሚያሸንፍበት figure ላይ ማለት ነው። አንድ መታወቅ ያለበት ነገር አለ። ብዙ ጊዜ እኔ እስክንድርን በተመለከተ ትችት ሳቀርብ አንዳንዶቹ ጎጃም ይመስላችኋለሁ፣ የጎጃም አማራ ይመስላችኋለሁ። እኔ አይደለሁም፣ የወሎ አማራ ነኝ። የጎጃምን ትግል የምደግፈው እዛ አካባቢ ላይ ተስፋ ስለሚታየኝ ነው። የአማራ ብሔርተኝነት በተሻለ መልኩ ጎልቶ ስለሚታየኝ ነው። ይህም በተደጋጋሚ የተናገርኩት ነው። አማራነት ጋር ጠብ የላቸውም። ስለዚህ አማራ ብሔርተኝነት አብቦ እየተንቀሳቀሰ ያለበት ስፍራ ስለሆነ ጎጃም ላይ ተስፋ ይታየኛል። ከዛ ውጭ ግን እስክንድርን መተቸት ዘመነን የመደገፍ ጉዳይ አይደለም፣ አይደለም። ዘመነ እንዲያሸንፍ ምናምን አይደለም። ወንድሞቻችን እንዳይነጋገሩ ያደረጋቸው እስክንድር ነው ነው እኔ እያልኩ ያለሁት። አሁን እኮ በማስረሻ ሰጤና በዘመነ መካከል እኮ ንግግር የሚባል ነገር የለም፣ ቁሟል። በኮሎኔል ፈንታውና በምሬ ወዳጆ መካከል ንግግር ቁሟል፣ የለም። አሁን በነ ዘመነና በነ ምሬ፣ በነ ደሳለኝና በነ ባየ መካከል ንግግር አለ። እስክንድር የሚመራው team ግን ተነጥሎ ቀርቷል። ተነጥሎ ደግሞ ለብቻው strategic አጋር ሆኖ እየተንቀሳቀሰ ቢሆን it's okay፣ በፍጹም አይደለም። Strategic ጠላት ሆኖ ነው እየተንቀሳቀሰ ያለው፣ strategic ጠላት። እንደውም በቀጣይ ፕሮግራማችን ምንም አያመጡም፣ ምንም ማለት ነው። በቀጣይ ፕሮግራማችን እስክንድር ነጋ እዚህ አማራ ትግል ውስጥ ገብቶ እንዲያቦካ ያደረጉትን የፋኖ መሪዎች አንድ ባንድ እንመጣባቸዋለን። አንድ ባንድ ማለት ነው። አሁን እንትናቸው ሲነካ ሚዲያዎች ላይ መግለጫ እያወጡ ማሸማቀቅ ምናምን ሲሰሩ አይተናል። ባለፈውም አንድ ሁለት ሚዲያዎችን ሲተቹ ነበረ ማለት ነው። በመግለጫም በምንም አጣጥለዋል። ገና እናንተ ላይ እንመጣለን። የማትታረሙ ከሆነ ከጀርባ ዝላችሁ ያስቀመጣችሁት እስክንድርን እናንተ ናችሁ፣ እናንተ ናችሁ። ስለዚህ እስክንድር ደግሞ የአማራን ትግል እንዲበላ አንፈቅድም። የምትስተካከሉ ከሆነ ተስተካከሉ፣ የፋኖ መሪዎችም ማለት ነው። ከእስክንድር ጀርባ ያላችሁ የፋኖ መሪዎች። ከዛ ውጭ ግን ምንም የሚመጣ ነገር ስለሌለ እናንተም ላይ እንዘምታለን። በስነ ስርዓት በአማራ ትግል ውስጥ ምን ያህል ጉዳት እያደረሳችሁ እንደሆነ ጠንቅቀን ስለምናውቅ ማለት ነው። እንዲህ ዛሬ እኮ ወሎ ላይ እነ ኮሎኔል ፋንታው እኮ የሚመጣ መረጃ እኮ ለየት ለየት ያለ መረጃ ነው እየደረሰ ነው ያለው። ውጊያ የለም። ውጊያ ስንት ጊዜው አንድ ቀን ዘገባ መጥቶ አይታችሁ ታውቃላችሁ? የለም። አርሶ አደሩን ብቻ እየዞሩ ሁለት ቁና ሶስት ቁና እህል አምጣ ማለት። በዛ ውጭ ግን ውጊያ ቆሟል። ስለዚህ ይህንን ኃይል ያልተቸን ማንን ልንተች እንችላለን? ትናንትና ሸዋ ላይ የተሰራው ነገር እኮ የሚረሳ አይደለም፣ እናስታውሳለን እኮ። አርበኛ አሰግድን እኮ እንዴት እንዳረጋችሁት እናውቃለን። አማራ ብሔርተኛ ትግል መሪ ሆኖ ስለተገኘ፣ የአማራ ብሔርተኝነትን ስላቀነቀነ ትናንትና አስበልታችሁ ዝም ብለን አልፈናችኋል። ከዚህ በላይ ግን የአማራን ትግል እንድትበሉ አንፈቅድላችሁም። ትናንት ከእስክንድር ጀርባ የተጠለሉ ኃይሎች በእስክንድርም ትዕዛዝ ማለት ነው አርበኛ አሰግድን አዋክበው ማረፊያ አሳጥተው በአደን እጅ ላይ እንዲወድቅ አድርገውታል። ታላቁን አርበኛ strategic አጋር ሆነን መቀጠል ብንችል ኑሮ አርበኛ አሰግድን በዛ ልክ አዋክበው ጠላት መዳፍ ላይ አይጥሉትም ነበር። Strategic አጋር አይደሉም። ተስተካክለው ከመጡ it's okay። አሁን እየሄዱበት ባለው መንገድ ግን በፍጹም ከአማራ ትግል absolutely እየራቁ ነው ያሉት፣ እየተጣሉ ነው ያሉት። ሳይበር ላይ ያሉትን ተመልክቷቸው፣ ፌስቡክ ላይ፣ ትዊተር ላይ ያሉትን ትናንት ሻል ሊሉ ነበር በተወሰነ መልኩ ማለት የአማራን ትግልንም እስክንድርንም አጣጥመው ለመሄድ ይሞክሩ ነበር። አሁን እኮ ትተውታል። የአማራ ትግል ለነሱ ምንም አይደለም። ተሸነፈ አሸነፈ ጉዳያቸው አይደለም። ጉዳይ የሚኖራቸው ወይ እስክንድር ሲያሸንፍ ነው። ከዛ ውጭ ግን እስክንድር ተሸንፎ አማራ ከሚያሸንፍ ይልቅ አማራ ተሸንፎ እስክንድር ቢያሸንፍ የሚመርጡ ናቸው። ምንም እንኳ አማራ በተሸነፈበት ሁኔታ እስክንድር ሊያሸንፍ ባይችልም ማለት ነው። ዞሮ ዞሮ የመሸነፍ ጉዞ ውስጥ ነው እስክንድርንም ሁሉንም ማስገባት የሚፈልጉ። ከዛ ውጭ ለአማራ የሚያስቡ ቢሆን ኖሮ ከልክ አስተሳሰቡ ጋር ፋኖዎቹ ትናንት በሰራው ፕሮግራም ላይ አይታችኋል። ምስሉን ለማሳየት ሞክሬያለሁ። ገንዘቡን ነው እንጂ እስክንድርን አይፈልጉትም። አቅም የለውም፣ አቋም የለውም፣ ለትግሉ የሚመጥን ቁመና የለውም እያሉ ሲናገሩ ሰምታችኋል። የሚመጥን ቁመና የለውም።
እህሳ ገንዘቡ እኮ ይኸው ይለቀቃል ተብሎ እኮ በሳምንት ውስጥ ይመጣል ተብሎ 4 ወር ሞላው። 4 ወር ሙሉ በምንድን ነው ያሰራቸው? በገንዘብ ማለት ነው። ተለቀቀ እኮ መጣ ጠብቁ እየተባሉ በቃ እድሜያቸውን እንዲበሉ የማድረግ፣ እሳት እሳት የላሱ አርበኞችን ተዋጊዎችን ፖለቲከኛ አድርጎ አጥመልምሎ የማስቀመጥ ስራ ነው እየሰራ ያለው። እና ትናንት አርበኛ አሰግድ ግን ተዋክቦ ጠላት እጅ ላይ የወደቀው፣ ወንድም ወንድሙን ሸዋ ላይ እንዲገደል የተደረገው በእስክንድር ፖለቲካዊ አካሄድ ነው። ሌላ ምንም ሚስጥር የለውም። እና የእስክንድር ደጋፊዎች ማናቸው ስትሉ የአማራ ብሔርተኝነትን የሚጠሉ፣ የአማራ ጀግኖችን የሚጠሉ፣ ማንነት አልባዎች፣ የአማራ ትግል ግብ እንዳይመታ የሚሹ፣ ከአማራ ጥያቄዎች absolutely የራቁ አማርኛ ተናጋሪዎች፣ አማራ ያልሆኑ ግን አማርኛ ተናጋሪዎች squad ኦች እና አማራ ክልል ውስጥ ካሉ አናሳ ብሔሮች የተወለዱ እና በጸረ አማራ ፕሮፓጋንዳ ተጠምቀው ያደጉ ሰዎች ናቸው የእስክንድር ደጋፊዎች። እና የሚደግፉት ደግሞ ለምንድን ነው ካላችሁ አማራን አሸናፊ እንዲያደርግ፣ እስክንድር እየመራው አማራ አሸናፊ እንዲሆን ሳይሆን እስክንድር ተሸናፊ እንዲያደርገው ነው የሚደግፉት እንጂ እስክንድር እኮ የአማራን ትግል የትም እንደማይደርሰው እኮ ይታወቃል። የትም አየነው እኮ። ከዛሬ ነገ አደረጃጀቱን ሰፋ አድርጎ ትናንት አፈንግጠው የሄዱትን እየሳበ እያመጣ፣ መቃወም የጀመረውን ሰው ደግሞ እንዲደግፈው የሚያደርግ ስራ እየሰራ ምናምን ቢሆን ኑሮ ሁላችንም እኮ አቋማችንን ቀይረን እስክንድር ላይ ተስፋ ማድረግ እንጀምር ነበር። ለምን? አማራ አሸናፊ እንዲሆን ነው የምንፈልገው። በእስክንድር በኩልም አሸናፊ መሆን ከቻለ ምን ችግር አለ? ግን እየሆነ ያለው ያ አይደለም። ሚዲያ ላይ ሲመጣ ድንፋታውን ገልጾ ከዜሮ አንጀምርም፣ ተቋም አፍርሰን ተቋም አንገነባም እንደገና፣ የ50 ዓመት ሙሉ የአማራ በሽታ ይሄ ነው። አማራ 50 ዓመት ሙሉ ሲጀመር ተቋም የለውም፣ የለውም። ይሄ መታወቅ አለበት። ያፈረሰው ተቋም የለም። ትናንትና አብን የሚባል አንድ ፓርቲ መስርቶ ነበር። እዛ ውስጥ የገቡ ቀጣፊዎች በልተውታል በልተውታል። በተመሳሳይ መልኩ እስክንድር አማራ ትግል ውስጥ አሁን ገብቶ እየሰራ ያለው ነገር ከትናንት አብኖች ከሰሩት የተለየ ጉዳይ አይደለም። ፍጻሜውም ከነሱ የባሰ ነው የሚሆነው። ከነበለጠ ሞላ ከነጋሻው መርሻ የባሰ ነው የሚሆነው። እንዲህ ትናንትና በነበረው ነገር እኮ እስክንድር ታማኝነቱ ላይ ጥያቄ አልነበረም። ታማኝነቱ በጋዜጠኝነቱ ሲሰራው መስዋዕት፣ የትኛውም መስዋዕትነት የትኛውም ዋጋ የሚበግረው ጀግና ሰው ነበር እኮ። ያንን የሚክድ የለም። ዛሬ ግን እያደረገ ያለውን ነገር ተመልከቱ። እልክ ውስጥ ገብቷል። በቃ እልክ ውስጥ የትም እንደማይደርስ ያውቀዋል እኮ። እስክንድር ገንዘብ ባለቀ ቅጽበት የእስክንድር ሰብሳቢነት ያበቃል። የሰበሰበው ገንዘብ ሲጠናቀቅ፣ የሰበሰበው ዶላር ሲያበቃ የእስክንድር ሊቀመንበርነት አብሮ ያበቃል። ይሄ ግልጽ ነው። ዋናዎቹም ያውቁታል፣ ደጋፊዎቹም ያውቁታል። ሊናገሩት ወደ ውስጥ ሊያስገቡት አይሞክሩም እንጂ እስክንድር ዶላሩን ከጨረሰ በኋላ አንድ ቀን ሊቀመንበር ሆኖ አማራ ምድር ላይ አይቆይም። ያም ሆኖ ግን ተቋሙ እያለ ብቻውንም መቀጠሉን አጠናክሮ ይቀጥላል እና ተቋም አፍርሰን ከዜሮ አንጀምርም። የቱን ተቋም ነው የመሰረትከው? የቱን ተቋም? ይህን ጀግናውን የጎጃም አማራ የጎጃም ፋኖ ያላካተተ ድርጅትህን ነው ተቋም እያልክ የምታወራ? ወሎ ላይ ምሬ ወዳጆን ያላካተተ ድርጅትህ ነው ተቋም? እነ ደሳለኝን ያላካተተ፣ ጎንደር ላይ እነ ባየን እነ ሀብቴን ያላካተተ። ስለዚህ ይሄ የሚያስኬድ አይደለም፣ የሚያስኬድ አይደለም። አማራ ተቋሙ ገና የፖለቲካ ትግሉ የሚያካሄድበት ተቋም፣ የአማራን የሚያስተሳስር አንድነቱን የሚያጸና ተቋም ገና አልተመሰረተም። ወንድሞቻችን በንግግር ላይ ናቸው። ስለዚህ ወደዛ መምጣት ከቻሉ እንዲመጡ ጫና ማድረግ ያስፈልጋል። ካልመጡ ግን መታገል ያስፈልጋል፣ መታገል ያስፈልጋል። ትናንትና አርበኛ አሰግድን እንደበሉት ሁሉ ዛሬ እነ ኢንጂነር ደሳለኝን እንዲበሉ ልንፈቅድ አይገባም። ኮሎኔል ፈንታው ያለምንም ምክንያት ትናንት ከነምሬ ወዳጆ ላይ የጀመረውን የአንድነት ጉዞ አጠናክሮ ተበታትኖ ቁጭ ብሎ የሆነ ቦታ ላይ ሆኖ ግብር ሰብሳቢ ሆኗል። ስለዚህ ከዚህ አካሄዱ ካልተስተካከለ ልንተቸው ልንዘምትበት ግድ ይለናል። የፈለገ መግለጫ ልታወጣ ትችላል፣ እየፈለገ ማለት ነው። እና እስካሁን ድረስ ሚዲያዎች እያስመሰል በታሪክ አጋጣሚ ማለት ብዙዎች እኮ ታስረውለታል። እኛ ብዙ ዋጋ ከፍለናል። አማራው በድሮን ተጨፍጭፏል፣ ረግፏል። ይሄ ህልውና ትግል እኮ እንዲለኮስ እልፍ አላፍ አማራዎች እኮ በጅምላ መቃብር ውስጥ ተቀብረዋል። So በታሪክ አጋጣሚ የፋኖን ትግል የመምራት እድሉ እጃቸው ላይ ያረፈላቸው የሆኑ ግለሰቦች እንደዚህ ሲጫወቱበት ማለት ነው። ሽባ አድርገው ሚዲያውንም እንዳንናገር አድርገው ትግል ሜዳ ላይ ያለን ሰው የምትተች አንተ ማነህ እየተባልክ፣ እንደዛ እየተባልክ ትግል ሜዳ ላይ እኮ ሲጀመር እኮ እኛም እኮ መግባት ፈልገን ነበረ። አይፈልጉም እንጂ አይፈልጉም። እንዲህ ሁለት ሶስት ቦታ እኮ አናግረናል። አይፈልጉም። Even እኮ አሁን ብዙ elite እኮ ሊቀላቀል ይሞክራል። ትልልቆቹ ዶክተሮች ምናምን ምናምን የሚባሉት ማለት ነው። ግን እንደዚህ አይነት ሰው አንፈልግም ይላሉ የፋኖ መሪዎቹ ማለት ነው። አንዳንዶቹ አንፈልግም። ለምን? የተማረ ሰው ምን ያለ ሰው ምን ያለ ሰው ከመጣ እንትኑን ይቀማናል ብለው ያስባሉ። ይጋርደናል። ሚዲያ ላይ የሚሰራ፣ social media ላይ የሚሰራ ሰው ከመጣ ይጋርደናል። እኛ አሁን ያለን status እናውቃለን የሚል ስጋት አላቸው። ስለዚህ በልኩ መተቸት መጀመር አለብን። እስክንድርን ተስተካክሎ ወንድሞቹ ጋር አብሮ ለመስራት ፈቃደኛ ከሆነ it's okay፣ ካልሆነ ደግሞ ከትግል ሜዳ እስኪወጣ ድረስ ደግሞ እሱም ላይ ተከታታይ ዘመቻ እንከፍታለን። እስክንድር እስካሁን ድረስ ተቋም ሳይኖር ሳይመሰርት ከዜሮ አንጀምርም። የፈለገ ተአምር ቀይ መስመር ነው አለ እኮ፣ በቃ ቀይ መስመር ነው። እና የኔን ሊቀመንበርነት አለመቀበል አለ። ባለፈው ሰምታችሁ ከሆነ የህልውና ጉዳይ ነው፣ የህልውና ጥያቄ ነው አለ። በቃ የእሱን የስልጣን ጥያቄ ከአማራ የህልውና ትግል ጋር እኩል አድርጎ ሲያቀርብ ነበር። ስለዚህ ተቋም ሳይኖር ከዜሮ አንጀምርም ማለት፣ ምንም አይነት የሰለጠነ ጦርም ሆነ ኃይል የሌለው፣ እንዲህ ያ እኮ የሰበሰበው ዶላር እኮ guys ግዙፍ ጦር እኮ መገንባት ይችል ነበረ። ሸዋ ምድር ላይ የአዲስ አበባ ክፍለ ጦር ተብሎ የሚጠራ ትልቅ ተቋም እኮ መገንባት ይችል ነበር። ለክልሉ ውጭ ለሚኖሩ አማራ አዝናለሁ እንደሚለው ሁሉ አማራ ምድር ላይ ግን ከክልላቸው ውጭ ያሉ ወጣቶች እየመጡ እንዲሰለጥኑ ማድረግ ይችል ነበር። Even ክልሉ ውስጥ ያለውን አማራ ማሰልጠን ይችል ነበር ወጣቶችን። ያን አላረግም። ያደክማል፣ ያለፋል። እህሳ አመራሩን ትገዛና እስከነጦሩ ገንዘብ እንትንትልና ከኔ ስር ለመሆን ካፈራ አለቀ። ይህን ነው ሲያደርግ የነበረው እና ምንም አይነት የሰለጠነው ጦርም ሆነ ኃይል የሌለው፣ የመገንባትን ፍላጎት የሌለው፣ የአማራን ትግል ታጋዮች በመለያየት survive ማድረግ የሚሻ፣ ይሄ አሁን እንዳልኩት ነው። Even ሚዲያዎቹም ጭምር ማለት ነው። ሚዲያዎቹ ሀብቴና ባዬ አንድ ቀን መጥተው የተነጋገሩ ቀን አይታችኋል። እሱ ስፖንሰር የሚያደርጋቸው ሚዲያዎች እንደገና ሌላ ክፍለ ጦር እንደገና ምናምን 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 ጎርጉሮ አምጥተው ሌላ መግለጫ ሲያሰጡ ማለት ነው። ሲያሰጡ ጎጃም ጋር መስራት ከልክለዋል፣ ከልክለዋል። ሚዲያዎቹን ከልክለዋል፣ እስክንድርም ከልክለዋል። ዘመነ ጋር የሚነጋገር ፋኖ በእስክንድር ስር ሆኖ የህልውና threat ሁሉ ያጋጥመዋል። ስለዚህ የአማራን ትግል ወይም ታጋዮች በማለያየት survive ማድረግ የሚሻ ነው። ጎጃም እና ጎንደር ምሬና ኮሎኔል ፈንታው፣ ዘመነና ማስረሻ፣ መከታውና ኢንጂነር ደሳለኝ ወይም ሀብቴና እነ ሰለሞን አጣን ነው። እነሱ አብረው መስራት ከጀመሩ እንደ threat ነው የሚቆጥረው። አላማ የሌለው ትግል ነው እየመራ ያለው፣ መዳረሻ የሌለው፣ የትም አይደርስ ማለት ነው። ልክ ደብረ ኤልያስ ላይ እምሽክ ተደርገው እነዛ ወጣቶች ሁሉ እንደቀሩ ሁሉ፣ ልክ ባልደራስ ላይ የአዲስ አበባን ወጣት መደብደቢያ ዱላ አድርጎት ፓርቲውን መጨረሻ ላይ እሱ ሹልክ ብሎ እንደወጣ ሁሉ፣ still እስካሁን ድረስ ግን ባልደራስ ውስጥ አባል የነበሩ ሰዎች ኤርሚያስ ለገሰ ምክትሉ አድርጎ በኤርሚያስ በኩል ስም ዝርዝራቸው ለብልጽግና ተሰጥቶ አሁንም እየተሳደዱ እየታሰሩ ነው ያሉት። አሁን ዛሬ ጥምቀት በዓል ይከበራል ተብሎ፣ ጥምቀት እየመጣ ነው ተብሎ ትናንትና ማታ በቤት መኪና ጭምር ሳይቀር የአዲስ አበባ ወጣት እየተለቀመ እየታሰረ ነው። እና የባልደራስ ልጆች ያኔ አባል አመራር የነበሩ፣ ብዙ ጊዜ ደግሞ እስክንድር ከጀርባው የሚያሰልፋቸው ሰዎች እንደዚሁ ናቸው። አሰስከሶሶች ናቸው። ያቺ ሰናይት የምትባለው ባለፈው እንደውም አቤ ቶኪቾ የአበበ ቶላ ፕሮግራም ላይ ቀርባ ስለ እስክንድር ስትዘበዝብ ነበር። ስለ ስንታየው ቸኮል እነሱን ስትቦጭቅ ነበረ። በአንድ ወቅት ቁልፍ ታጋይ ብለው አምጥተው ያስቀምጧልሽ ማለት ነው። ከዛ ውጭ ኤርሚያስን ነው ምክትሉ አድርጎት የነበረው። ኤርሚ ዝርዝራቸውን አቀብሎ የአዲስ አበባ ልጅ ሲያስለቅም ነው የከረመው። እንደ ኤርሚያስ አይነት ባንዳ ማለት ነው። ብዙ አማራ ጠንቅቀው ያውቁታል። ያን ጊዜ እስክንድር ሲጠየቅ እንዴት ኤርሚያስን ምክትል ታደርጋለህ ተብሎ ሲጠየቅ በቁጣ ነበር የሚመልሰው።
ፖለቲካ እንደምታየው ኤርሚያስ በነገራችን ላይ የምክር ቤቱ ምክትል ሰብሳቢ እንዲሆን የተደረገው በዋናነት ግልጽ እንዲሆንልን እንዲሆን የምንፈልገው በዋናነት በችሎታና በእውቀቱ ነው። በተለይ በአዲስ አበባ ጉዳይ ላይ ደግሞ ትልቅ ትልቅ ስራ የሰራ ነው። ከዚህ በፊት አዲስ አይደለም ለዚች ከተማ ጉዳይ፣ እንደውም በአንጻራዊነት እኛ አዲስ ነው። እሱ ከበፊት ጀምሮ የያዘው ጉዳይ ነው። ለቦታው ይመጥናል። እንደውም ሲያንሰው እንጂ ምክትል ሰብሳቢነት የሚበዛበት አይደለም። በዕለት ተዕለት እንቅስቃሴ ደግሞ ትልቅ ኃላፊነት ሰጥተነዋል። ከኢትዮጵያ ውጭ ትልቅ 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 የኢትዮጵያ ማህበረሰብ አለ፣ ዳያስፖራ የምንለው። ያንን የሚያደራጀው እሱ ነው። ያንን በበላይነት የሚመራው እሱ ነው።
ዋሽንግተን ቁጭ ብሎ ሁሉም አህጉሮች ላይ ያሉ ኢትዮጵያውያንን እንዲያደራጅ ኃላፊነት ተሰጥቶታል። እሱ መምጣት ኢህአዴግን ከልብ እንዳላስደሰተው እናውቃለን። ተጨባጭ ማስረጃ አለ። ከልብ።
ኤርሚያስ ከኛ በላይ ለአዲስ አበባ politics ቅርብ ነው። ለአዲስ አበባ ፖለቲካ ቅርብ የሆነ ሰው ነው። የኤርሚያስ የባላደራውን ምክር ቤቱን መቀላቀሉ በገዢው ፓርቲ በአገዛዙ በኩል ድንጋጤ መፍጠሩን እናውቃለን፣ ምቾት እንዳልፈጠረ እናውቃለን እያለ ሲከራከር ነበር። የሚገርመው ነገር ታዲያ ትናንት እነዛ ማለቱ አይደለም። አሁንም ቢሆን ከጀርባው ያለው ኃይል ተመሳሳይ ኃይል ነው ይዞ የመጣው። Social media ላይ ተመልከቷቸው። ላይ ደግሞ ፍረጃቸው ይገርማቸዋል። ብአዴን ነው የሚላቸው ማለት ነው። ሌላ የሚያውቁት ነገር የለም። ሁሉንም ወስደው ብአዴን ነው የሚሉት እስክንድርን የተቸ ማለት ነው። ግን ብአዴንን ደግሞ በዋናነት እያገለገለ ያለው እስክንድር ነጋ ነው። ብአዴን እንዳይሸነፍ የሆነው፣ እንዲጠናከር የሆነው በእስክንድር አማካኝነት ነው። እስክንድር እኮ አሁን አልኳችሁ፣ ይህ ሁሉ ሚኒሻ ሲመረቅ፣ ይህ ሁሉ አድማ በታኝ እንኳ ሲመረቅ፣ ጎበዝ ይህን ነገር አቋማችንን ለዘብ አድርገን ወደ አንድነት መተን አማራውም አልፎ ፋኖውንም የሚያዳክም ኃይል እየመጣ ስለሆነ ሰብሰብ ማለት አለብን ብሎ እንኳ ሀሳቡን መቀየር አልቻለም። በቃ ዝም ብሎ ብቻ የሆነ ቦታ ላይ ተቀምጦ በስልክ ሊቀመንበር ሆኖ ለመቀጠል ነው ጥረት እያደረገ ያለው። እና የሚመራው ግብ ዓላማ የሌለው፣ ከጀርባ በጣም በርካታ አሰስግስስ የያዘ ጸረ አማራ ኃይል የያዘ ኃይል ከኋላ አስከትሎ ስኳዶችም እኮ ከሱ ጀርባ ናቸው። እና በገንዘብ እያታለለ መቆየት የሚፈልግ ነው። በገንዘብ ለዓላማ የመጡትን ተዋጊዎችን እኮ ከጀርባ ማሰለፍ ያለበት መስመር የሚባል ነገር አለ። ግብ፣ ዓላማ፣ ህልም ያነገበ ታጋይ መምራትና በገንዘብ አታለህ ገንዘብ ከፍለህ ከጎን ብቻ ነኝ እያለ መግለጫ እንዲወጣ ማድረግ በጣም የተለያየ ነው። እና ብዙ ፋኖዎች እስካሁን ድረስ ከዋና ወደ ትግል ሜዳ ከሄዱበት ዓላማ እንዲያፈነግጡ አድርጓል። ለዚህ ደግሞ በተለያዩ ጊዜያት የወጡትን የድምፅ ቅጂዎች መመልከት ይበቃል፣ መመልከት ይበቃል። ዋጋ ከፍለናል ብለው ሲናገሩ ራሳቸው ትሰሟቸዋላችሁ። ስለዚህ እስክንድር በአማራ ትግል ውስጥ ከብአዴን ባልተናነሰ መልኩ ልንታገለው ይገባል። የምንታገለው አንድ አቋሙን አስተካክሎ ይቀጥል፣ ማስተካከል ካልቻለ ደግሞ ከትግሉ እንዲወጣ የሚያደርግ ተከታታይ ዘመቻ እንከፍታለን። በቀጣይ ደግሞ እስክንድር ላይ ብቻ ሳይሆን ከእስክንድርም ጀርባ ጀርባ እሱን ይዘው only thing ትናንት ያደረገው ገንዘብ ብቻ ውለታ ሆኖ አስሮ የያዛቸው ሰዎች አስሮ የያዛቸው ከስራቸው ያለው ፋኖ እየተንጫጫ ወንድሞቻችን ጋር መስራት እንፈልጋለን አብረን እንታገልበት እያሉ ቢሆንም የለም፣ እስክንድር የሆነ ሚሊዮን ብር ለእኔ ገቢ ስላደረገ አርፈህ ቁጭ በል ብለው ፋኖውን አሳስረው ቁጭ አድርገው አሁንም እሱን የሚያንዘፋዘፉ ሰዎች አሉ። ስለዚህ በቀጣይ እነሱም ላይ ዘመቻ ይዘን መምጣታችን አይቀርም። በተረፈ ግን መታወቅ ያለበት ይሄ አጀንዳ እንትን የማለት የመከፋፈል አጀንዳ የማጣት ምናምን ጉዳይ አይደለም። አጀንዳ ነፍ ነው፣ እልፍ አላፍ አልፍ አላፍ ማለት ነው። ግን ትርጉም የለውም። ዛሬ ፋኖ እዚህ ቦታ ላይ ደመሰሰ፣ ሰበረው፣ እዚህ ቦታ ገባ ወጣ የሚለው ዜና ብዙ ሚዲያዎች ይናገሩታል። እዛ ላይ ትኩረት አድርገን አንሰራም። ውስጣችን ተቀምጠው ግን የአማራን ትግል እስር አድርገው ቁጭ አደረጉ። እስር ትናንት አንድ አድርጉበት አማራን ተብሎ በተሰጣቸው ዶላር ይኸው ከፋፍለው ከፋፍለው ቁጭ ያደረጉ ኃይሎችን እነሱን fight ማድረግ አለብን። Fight ማድረግ አለብን። ያንን ስናደርግ ብዙ ተቃውሞ ያመጣል፣ ብዙ ጫጫታ ያመጣል፣ ብዙ ዘመቻ ያመጣል። ስማችንን የማጠልሸት የማጣጣል ግን የራሱ ጉዳይ ከአማራ አይበልጥም። ሀገር አልባ እየሆነ ነው። ልጆቻችን ሀገር አልባ የሚሆኑበት ሁኔታ እየተፈጠረ ነው። የአማራ ትግል ዝም ብሎ ይሄ ስልጣን ጥያቄ ብቻ ያነገበ ትግል አይደለም። ገባችሁ? ያንን የሆነ ኃይል ገርስሶ እኔ ደግሞ ስልጣን መያዝ አለብኝ በሚል ሁኔታ የተለኮሰ አይደለም። የአማራ ትግል የህልውና ጉዳይ ነው። የህልውና የመኖር ያለመኖር። ይኸው ትናንትና እኮ የንብረት ማስመለስ አዋጅ እኮ ጸደቀ። ለእኛ እኮ ነው የጸደቀው፣ ለአማራዎች እኮ ነው የጸደቀው። አሁን ከ700 በላይ የአማራ ባለሀብቶች ህንፃ፣ ፋብሪካ ምናምን ምናምን ተለይቶ ለመውረስ ተዘጋጅተዋል። አገዛዙ ነገር receipt አምጡ መባል ይጀምራል። እኒህ ባለሀብቶች ደግሞ receipt ሊያቀርቡ አይችሉም። ይሄ እንደዚህ አይነት መንግስት ዘራፊ ነጣቂ መንግስት ይመጣል ብሎ receipt አዘጋጅቶ የሚጠብቅ ስለሌለ ማለት ነው። እና ባለሀብቶቻችንን ለመውረስ ስንት ነገር የሀብት ልየታ እየተካሄደ ነው። ትናንት በኮሪደር ልማት ላይ ብሎ አዲስ አበባ ላይ ያፈራረሰው አንሶ አሁን ደግሞ ሊወርስ ከፍተኛ ስራ እየሰራ ነው። የአማራ ተማሪዎች ከትምህርት ገበታ ውጭ ናቸው። አማራ ክልል ውስጥ ያሉ ጤና ኤክስቴንሽን ጤና ጣቢያዎች፣ FTC ዎች፣ ትምህርት ቤቶች፣ የቀበሌ አስተዳደሮች በድሮን ፈራርሰው አልቀዋል። የአማራ ህዝብ በድሮን እየረገፈ ነው። ጎንደር እንኳ ትናንትና ስንት ቦታ ላይ ነው የድሮን ድብደባ የተፈጸመ? ስንት ቦታ ማለት ነው።
ስለዚህ የአማራ ትግል ተሸነፈ ማለት፣ የፋኖ ትግል ተሸነፈ ማለት ሁሉም ነገር አበቃለት ማለት ነው። ሀገር አልባ ነን። ከዛ በኋላ ልጆቻችን ሀገር የላቸውም፣ ቤተሰቦቻችን ሀገር የላቸውም። አማራ የበታችን እንኳ መኖር የማይፈቀድለት ሁኔታ ነው የሚፈጠረው። ይሄ በሆነበት ሁኔታ አንድ እስክንድር የሚባል ሰውዬ የግል ego የለውም ይባላል። Ego እና ዘመንን ሊያገናኙ ይፈልጋል። Ego ንማ እስክንድር ውስጥ ፈልገው፣ እስክንድር ውስጥ ትናንት selfless ምናምን ምናምን ሲባል ውሸት። እንደ እስክንድርማ ego ጨምድዶ የያዘው ሰው አለን። ይህ ሁሉ ግዙፍ ጥያቄ የያዘውን የአማራ ትግል እኮ እዛ መካከል ላይ ትናንትና ሾልኮ ከእስር ቤት ከፖሊስ እጅ አስመልጠን ምናምን ምናምን ስንት ነገር ከተደረገ በኋላ እኮ ይኸው ይህን ጥያቄ ገደል ግባ፣ እኔ ሰብሳቢ ነኝ ብያለሁ፣ ሰብሳቢ ነኝ፣ እሱን ካልተቀበልክ ገደል ግባ ብሎ ይኸው ስርስር አድርጎ ትግሉን ይዞታል። ስለዚህ በዚህ ልክ shameless ብሎ የሚንቀሳቀስን ሰው ደግሞ ያለምንም shame መተቸታችንን፣ ከጀርባ ያሉ ኃይሎችንም በቀጣይ መተቸታችንን አጠናክረን የምንቀጥል ይሆናል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲው member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ እላለሁ። አመሰግናለሁ።